የእግዚአብሔር ሰው መንታ ወንድና ሴት ወልዳ ለምስክርነት መጥታለች።
መንታ።
መንታ ልጇ።
ኧረ እባካችሁ ሐዋሳ መንታ ከየት ሀገር?
እህታችን ወይንሼ ትባላለች። የመጣችው ከይርጋ ጨፌ ነው።
Wow፣ አጨብጭቡ። ከይርጋ ጨፌ።
ትዳር አግብታ እየኖረች ከፍተኛ የሆነ ትን ይለኝና እሞታለሁ አለች። 2009 እዚህ መጣች። ጉባኤ መሃል ስትጸልይ አጋንንቱ ጮኾ ወጣ። ከዛን ቀን ጀምሮ ተፈወሰች።
ተመታ መንፈሱ።
ተመታ መንፈሱ።
ዛሬ ህገወጥ ቤታችሁን፣ ህይወታችሁን፣ freedom ኣችሁን የያዘ በጌታ ኢየሱስም ተነቅሎ ይሄዳል። እስቲ ሶስት ጊዜ ትቶኝ ይሄዳል በሉ። ሁለት፣ የመጨረሻው እሺ።
ከዛ የእግዚአብሔር ሰው በትዳር ኖረው የእሱ ቤተሰብ ባሏን ይረግሙታል።
የሱ ቤተሰብ።
እንዳይወልድ፣ ወንድ ልጅ አትወልዱም፣ መውለድ አትችሉ፣ ሴት ልጅ ከወለዳችሁ በዓይናችሁ ታያላችሁ እንጂ አቅፋችሁ አታሳድጉም አሉ። በቤቴል ቲቪ አንተ ስትጸልይ መርገም ይሰበር፣ እርግማን ይሰበር፣ ወንድ ለምትፈልጉ ወንድ፣ ሴት ለምትፈልጉ ሴት ስትል አሜን ብላ ጸነሰች። ባስኤል የተባለ ወንድ ልጅ ወልዳ አሁን 5 ዓመት ሆኖታል።
አራ አጨብጭቡ ባካችሁ። ልቤን የእሷ ቤተሰብ ነው እሱ የሚረግሙት፣ የእሱ ቤተሰብ?
የእሱ family።
ለምን?
ጠበኛ ናቸው።
አትውለድ እያሉ።
አትውለድ ብለው የእንሰት ሙሽራ ነቅለው ረግመውታል። ያ ተነቀለ ማለት አይወልድም አሉ። የናዝሬቱ ኢየሱስ ግን
የእንሰት ምን?
ሙሽራውን የመሃሉን ነቅለው ረግመውታል።
ምን ብሎ ነው
ይሄ ይታመናል እዛ አካባቢ። የናዝሬቱ ኢየሱስ ግን እርግማናቸውን ከንቱ አድርጎ ወደ በረከት ቀይሮ ባስኤል የሚባል ወንድ ልጅ ሰጣቸው እግዚአብሔር ሰው። ያ ብቻ አይደለም።
እሺ።
ያ ብቻ አይደለም። ወንድ ልጅ ወልደው እየኖሩ አንዲት ልጅ በቲቪ ስትመሰክር እንዲህ ብላ አዋጅ ታውጃለህ። መንታ ለምትፈልጉ ወንድና ሴት ልጅ መንታ ብለህ ጸለይክ። እግዚአብሔር ቸር አይደል? ሚራክልና ሲና የተባሉ መንታ ልጆች በሰላም በሰላም።
እርግማን ማለት ሰው ሲጠላችሁ የሚያወጣ negative word ማለት ሲቀናባችሁ ወይም ሲጠላችሁ የሚናገረው ከንቱ ንግግር ማለት ነው። አትረቢም፣ ሰው አትሆኝም ምናምን ብዙ አይነት አለ እርግማን የሚባለው። ስሙኝ፣ ዛሬ ከልጅነትሽ እስከ ዛሬ የጠጣሽው እርግማን ከላይሽ ላይ ይገለበጣል። እጅሽ ከፍ አድርጊና ይገለበጣል በለኝ።
ይገለበጣል።
እሺ አቤ።
የእግዚአብሔር ሰው እዚህም ጉባኤ በቤታቸው እየሰሩ ማይከናወንላቸው፣ እጮኛ እየያዙ fail የሚያደርግላቸው፣ እየጸነሱ የሚጨነግፋቸው፣ እርግማን ኑሯቸውን ባዶ ያደረጋለ። አሁን ቃል ተናገር። የናዝሬቱ ኢየሱስ ይገለብጣል፣ እርግማኑን ወደ በረከት ይቀይራል። ተናገር የእግዚአብሔር ሰው ተናገር።
መጽሐፍ እንዲህ ይላል፣ እግዚአብሔር ወዶሃልና እርግማኑን ወደ በረከት ለወጠልህ። ባላምን እግዚአብሔር ሊሰማው አልወድ። ዛሬ ለአንድ ሰው ልተንብይ፣ ከእናት አፍ፣ ከአባት አፍ፣ ከታላቅ አፍ፣ ከታላቅ ወንድም እህት አፍ የወጣብህ፣ ከሰፈር ፈልፈላ የወጣብሽ የእርግማን ቃል የተሰበረ ይሆን። ስበር እንጂ አሜን በልና። የተሰበረ ይሆን። የትዳር failure ይሰበር። የፋይናንስ failure ይሰበር። ባንቺ ላይ የተሰራ መሳሪያ ይፍረስ። ሁለት ሰው ፈልጉ ፈልጉ። ሁለት ሰው እርግማን ተሰበረ በሉት። እርግማን ተሰበረ። ጨብጥና ሁለት ሰው እናት ሁለት ሰው ጨብጪ። እርግማን ተሰበረ በሏል። እርግማን ተሰበረ። ባንቺ ላይ አይሰራም፣ ባንተ ላይ አይሰራም በሉት።
ስሜ ወይንሸት ጉተማ ይባላል። የመጣሁት ከጌዶ ዞን ከይርጋ ጨፌ ወረዳ ነው። ለእኔ የሆነልኝ 2006 ጀምሮ እስከ 2009 በጣም ያመኝ ነበር፣ ሳላገባ በፊት ማለት ነው። ምግብ ስበላ ውሃ በምጠጣበት ሰዓት እንደ ሰው መሳቅ አልችልም።
አይዞሽ።
ጠርቼው አላፈርኩ፣ ጌታን ብዬ አልከሰርኩ። ስጠራው ሚሰማኝ፣ አይዞሽ ልጅ የሚለኝ ኢየሱስ ይባረክልኝ።
በጣም ያመኛል። ቤተሰቦቼ በጣም ይጨነቃሉ። ሰው ጋር በዓል ሲሆን ሰው ይደሰታል፣ እኛ ጋር ሀዘን ነው። ምግብ በምቀርብበት ሰዓት ሁሉ ያዝናሉ። እኔ አልበላም፣ ሌሎቹ እንዴት አድርጎ ይብሉ? በጣም ይጨነቃሉ፣ ያለቅሳሉ። በባህልም ፋጬ ብዙ ነገር ተደረገ፣ ልድን ግን አልቻልኩም። 2009 ላይ መስከረም 5 ላይ እዚህ መጣሁ። ከወንድሜ ጋር ነበር የመጣሁትና የእግዚአብሔር ሰው ሲጸልይ እንደዚህ ነበር እያለ የነበረው፣ በምግብ ገባሆ በትንታ የሚቸገሩት በሚልበት ሰዓት ላይ አጋንንት ጮኾ ወደቀ። እዚህም በመጣበት ሰዓት በጣም ይጮህ ነበር። አገልጋዮቹ ይዞ ወጡና ተጸለየ። ልትሞት 21 ቀን ነበር የቀራት ብሎ ነበር አጋንንት ለፍልፎ አወራ። ዛሬ ግን እግዚአብሔር በሕይወት አቁሞኝ የልጆች እናት አድርጎኛል። እግዚአብሔርን አመስግኑ። ኢየሱስ።
ዛሬ እዚህ ቤት የመጣችሁ እግራችሁ ስር የሚወድቅ አሮጌ ጫማ አለ። ሙሴ ያንን ጫማ አወለቀ፣ ክብሩን አየ አይደል የሚለው። ዛሬ ከዚህ ቤት የማይመጥንሽን ጫማ ጥለሽ ትወጫለሽ። እሺ።
እና ከ1 እስከ 4 ሰዓት ህይወት የለም፣ አልንቀሳቀስም። ሀረፋ ነበረ በጣም የሚያደፍቀኝ። ቤተሰቦቼ በጣም ይጨነቃሉ። ግን እዚህ መጣሁ፣ ተፈወስኩ። 21 ቀን ነበር የቀራት አለ የእግዚአብሔር ሰው። በሚጸልይበት ሰዓት እንደዚህ አጠገባችሁ ላይ በእናንተ የሚመጣ ሞት አጠገባችሁ ላይ ርቆ አታዩትም፣ አጠገባችሁ ታያላችሁ ነበር እያለ የነበረው። በምወጣበት ሰዓት ላይ የሆነ የታመመ ሰው አለ። ሊጸልይ ሲወጣ የእግዚአብሔር ሰው ጸልይልኛል፣ እንዲህ ያመኛል አላልኩም። እጁን አነሳና ጫኔ አንገቴ ላይ፣ ከዛሬ ጀምሮ ነፃ ወጥተሻል፣ ተፈውሰሻል አለ። ይኸው እግዚአብሔር ነፃ ወጥቶ ዛሬ በምስጋና በፊታችሁ እንድቆም አድርጎኛል። እግዚአብሔር ከኔ ጋር አመስግኑልኝ። እና ቤተሰቦቼ ራሱ ሳትወልድ ዘሯን ሳና እያሉ በጣም ያዝኑ ነበር። ግን አባቴ አልታደለም።
ኢየሱስ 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 ጌታዬ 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 ኢየሱስ።
ብዙ ዋጋ ከፍሏል። ግን እንደ አጋጣሚ ያገባው ካገባው በ8 ወሬ አባቴ ያረፈ። በጣም ዘሬ ላይ ይፈልግ ነበር። ግን ካገባውኝም በኋላ ብዙ challenge ኦች ነበሩ። በትዳር ከገባውኝ በኋላ ለመውለድ ፈልጋለሁ። ዲፖ እየተጠቀምኩኝ ቤተሰቦቹ በጣም ይረግሙታል። ከዛ በምረግሙበት ሰዓት በባህል ይሄ የእንሰት ይቺ የመኋላ ሙሽራ ከተነቀለች ሰው አይወልድም፣ አትውለድ፣ ወንድ አትውለድ፣ ሴት ደግሞ ከወለድክ እንዲህ አይተህ ትቀብራታለህ እንጂ አታሳድግም ነበር የተባለው። አንተ ሄደ ለምን ይቅርታ አትጠይቅም እላለሁ። እሱ እምቢ አልጠይቅ። እኔ እግዚአብሔር እኔ አልበደልኩም፣ ከሰጠኝ እኮ ሴት አይሰጠኝ ወንድ ይሰጠኛል ይላል። ቻናል የመስፍንን በከፈት አሜን ትያ ወንድ ልጅ እንወልዳለን ይላል። አሁን እንደ ቃሉ እግዚአብሔር በቻናል 5ኛ ዓመት ወንድ ልጅ ይዟል። ባሴል የሚባል ወንድ ልጅ እግዚአብሔር ሰጥቶኛል። እግዚአብሔርን አመስግኑልኝ።
እጃችሁ ከፍ አድርጎ እግዚአብሔር ላነሳችሁ ሰዎች እንዲህ ብዬ ጸለይኩላችሁ። እግዚአብሔር የሰውን ሟርትና እርግማን አልፎ መጥቶ በረከታችሁን ያስረክባችሁ። አሜን ያለ ይሁንለት። በእርግማን ነገራችሁ አይያዝ።
እና ሶስተኛ ደግሞ የሆነልኝ አንዲት እህት እንዲህ እያለች ነበር እየመሰከረች የነበረችው። ሳትወልድ ብዙ ዓመት ቆይታ ከኋላ ያገባችው እህት በምታረግዝበት ሰዓት ለልጇ ልብስ ያጠራቀመችውን ካልጋ ስራ ወጥታ ለእህቷ ስትሰጥ እኔ አልፈልግም ልጅሽ ነው እንጂ የምለብሰው የእኔ ልጅ አይለብስ ትወልጃለሽ ብላ እምቢ ትላለች። እዚህ ሊመሰክር ሴትና ወንድ ልጅ ወልዳ ማለት ነው እየመሰከረች የእግዚአብሔር ሰው ሴትና ወንድ ልጅ ይዞ ሴት ለምትፈልጉ ሴት፣ ወንድ ለምትፈልጉ ወንድ እያለ ሲል ሴት ከወለድኩ አንድ እርግማናችን ደረሰ ይላሉ። ለዛ ደግሞ አፋቸውን ጌታው የምታዘጋውን ሴትና ወንድ ልጅ ስጠኝ እያልኩ ተንበርክኬ እጄ ሁለቱንም ሴትና ወንድ ጸነስኩ ብዬ እጄን ጫን። ይኸው በፊታችሁ ምራክልና ሲናን የተባለችውን ሴትና ወንድ ልጅ
አራ ለጌታ እጄን ጭኜ አይደለም።
አይደለም፣ በቻናል ነው ቃል ስታወጣ አሜን ነው ያልኩት።
እጃችሁ ዘርጉ ልባርካችሁ።
ድንገተኛ መንታ መንታ ፋይናንስ፣ መንታ መንታ የሆነ ቁልፍ፣ መንታ መንታ መኪና፣ መንታ መንታ ቤት፣ መንታ መንታ ልጆች ወደ እጃችሁ ይምጣ። በጽናትና በጸሎት በእግዚአብሔር ቤት ይተከለው። ሰማይ በቤታችሁ ላይ ይከፈት። እግዚአብሔር ፊቱን ያብራላችሁ። እኚህ ልጆች በእግዚአብሔር ቤት ይለምልሙ። አሜን። ይርጋ ጨፌው ነሽ።
አዎ፣ ይርጋ ጨፌ ሆኜ።
ቲቪ ይዘሽ?
ቲቪ ይዤ።
ምን እያልሽ ጸለይሽ?
አንተ ስትጸልይ ሴት ከወለድኩ አንድ እርግማናችን ደረሰ ነው የሚሉት። ሁለተኛ ሴት መውለድ ፈልጋለሁ፣ ግን የአንደበታቸውን እግዚአብሔር ሊዘጋ ስለፈለግኩኝ አንዳንዴ የአንደበታችን ፍሬ እግዚአብሔር በጣም ይሰማል። ወገኖች አትታበዩ፣ ስንፍና አትናገሩ። እግዚአብሔር ሰሚ አምላክ ነው፣ አያሳፍርም። ወገኖቼ እመኑ። እኔ በዛ ሳወራ አሁን እግዚአብሔር አሁን የሚያለቅሰው እምባ የሐዘን አይደለም፣ የደስታ ነው። እግዚአብሔር ስላስደሰተኝ፣ በጠላቶቼ ፊት በድል እንድራመድ ስላረገኝ።
By the way የሚረግመን ስለሌለ አይደለም እዚህ የደረስነው። የሚወደን እንዳለ ሁሉ የሚጠላን እንዳለ እናውቃለን። ወዳጆች፣ አንድ ነገር ግን ልንገራችሁ። መጽሐፍ እንዲህ ይላል፣ ሟርት በእስራኤል ላይ። ደስ የሚለኝ ነገር አይደል? ሟርት በምን ላይ? ከዛስ ድግምት በያዕቆብ ላይ። ይኸው እንደ እግዚአብሔር ነቢይ ልንገራችሁ፣ መንገዳችሁ ላይ ያለ የትኛውም የጭንገፋ የሟርት ቃል ዛሬ ተነስተዋል። አንዳንድ ሰው በእርግማን ቃል ትዳሩ ተሸፍኗል፣ በረከቱ ተሸፍኗል፣ ህይወቱ ተሸፍኗል። ቅድም እንዳልኳችሁ ይሰራል፣ ይለፋል፣ ይተጋል፣ በረከት የለው። ለምን ካላችሁ ስለተረገመ። የኢያሪኮ ከተማ እርግማን እንደዚሁ ነው። እዚህ ቤት ውስጥ በማታውቁት በሆነ በስውር ኃይል የተያዛችሁ፣ ማግባት እየፈለግሽ የትዳር ዓለምሽን የቆለፈ፣ መስራት እየፈለግሽ የስራሽን ዓለም በእርግማን ቃል የቆለፈ፣ እንደ ቀላል እንዳታዩ። እግዚአብሔር በለዓምን ሊሰማ ስላልወደደ ይላል እርግማኑን ወደ በረከት ለወጠለት ይላል። ለዚህ ዛሬ እንደ እግዚአብሔር ነቢይ ነው የምነግራችሁ። ከዚህ ቤት ስትወጡ ከተለወጠ ነገር ጋር ትገናኛላችሁ። ከየትኛውም ሰፈር እርግማን ቢመጣ፣ ከዳኑ ሰዎች ይሁን ካልዳኑ፣ ከጨለማ ኤጀንቶች ሰራተኞች ይሁን፣ ወደኛ ተልኮ የሚመጣ የእርግማን ቃል ዛሬ ፈረሰ። ማን ነው ከኔ ጋር በዚህ screen የሚጸልይ? ከኔ ኋላ የምታዩት እህታችን ከይርጋ ጨፌ በአሜን ብቻ በ screen ጸልያ መንታ ልጅ ይዛ ነው የመጣችው። የሚቀጥለው ጊዜ አንቺ፣ እኔ፣ የሚቀጥለው ዓመት የሆነ ሰው ከኔ ጋር መንታ በረከት ይዞ እዚህ ምድር ቆሞ ጌታ ረዳኝ እያለ፣ ነቢይ መስፍን መኪናዬ መርቅ፣ ቤቴ መርቅ፣ ህይወት ትዳሬ መርቅ፣ ልጆቼ መርቅ እያላችሁ እዚህ መድረክ መጥታችሁ ትመሰክራላችሁ። እጁ ላነሳ ሰው ጸልያለሁ። ኤርትራውያን፣ ኢትዮጵያውያን፣ የእርግማን ፋይላችሁ ይዘጋ። የጭንገፋ ፋይላችሁ ይዘጋ። የኪሳራ ፋይላችሁ ይዘጋ። የውርደት ፋይላችሁ ይዘጋ። የሐዘን ፋይላችሁ ይዘጋ። የእውነት እጸልያለሁ። ከዚህ ሰዓት ጀምሮ እርግማናችሁ ወደ በረከት ይቀየር። በዚህ ቲቪ እዚህ ቤትም መውለድ ለሚፈልጉ፣ መንታ የሚፈልግ አለ? የሁሉ ሰው ስለሚፈልግ አንድ ላይ ቃል አውጭ። መንታ ውለዱ ብለህ።
ከምንም በላይ እመኑ። እዚህ አንዴ ወይስ ሁለቴ መታችሁ ከሁኔታ አንጻር ልንሰላች እንችላለን። ሁኔታ አትዩ። ሴጣን በጆሯችሁ የሚለውን አትስሙ። እግዚአብሔር ጊዜ ቀጠሮ አለው። እኛ ባልነው ቀን ሳይሆን፣ ሰው ቀድሞ እኮ አይደርስም። ለነገራችን አጠገባችን ያለ ሰው ላይ ይችላል፣ ግን ቀድሞ ፈጥኖ የሚደርሰው ሰማይንና ምድርን የፈጠረ አምላክ ነው። ሳትወልዱ ብዙ ዓመት ልትቆዩ ትችላላችሁ። እኔን እግዚአብሔር ሴትና ወንድን እንዳሳቀፈ እናንተም የዛሬ ዓመት ሴትን ወንድን ይዛችሁ እግዚአብሔር እዚህ መድረክ በምስጋና እንድትቆሙ እግዚአብሔር ያርጋችሁ። የእግዚአብሔር ሰው በጣም ይወድሃለሁ፣ ኑርልን። ሌላ ሀገር እኮ ብትኖር በምናችን አቅማችን እንሄዳለን። ወገኖቼ፣ ለእግዚአብሔር እሱን ስላነሳ ሁላችሁም እስቲ ተነስታችሁ፣ እሱን የምትወዱ ተነስታችሁ እግዚአብሔር
ሆይ ተመስገን፣ ተመስገን፣ ተመስገን።
ስንት ነው? ምን ይባላሉ? ወደ ቤታችሁ ዛሬ ማታ መንታ በረከት፣ መንታ ሞገስ፣ መንታ መኪና፣ መንታ ቤት፣ መንታ የፋይናንስ በር ድንገት ወደ እጅሽ ይምጣ። Come on፣ እጃችሁ ከፍ አድርጉ። ኤርትራውያን፣ ኢትዮጵያውያን፣ በመላው ኢትዮጵያ በመላው ዓለም የምትገኙ ይህን ጸሎት ከኔ ጋር አሜን ብሎ ከወሰዳችሁ 2025፣ 2018፣ 17 እጃችሁን በአፋችሁ እስክትጭኑ እግዚአብሔር በቤታችሁ ላይ ሳቅ ያደርጋል። የውርደት ፋይል በክብር ፋይል ይቀየር። የሐዘን ፋይል በደስታ ፋይል ይቀየር። የስብራት ፋይል በእውነት እጸልያለሁ እግዚአብሔር በሚገርም ክብር ፋይል ይቀየር። ሌሊቱ ነጋ። መካኖች መንታ ይወልዳሉ። በቤታችሁ ላይ ታምራት ይሆን። ማኅፀንሽ ልጆች ይሸከም። በሰፈርህ ላይ እግዚአብሔር ሳቅ ያርግልህ። ውርደትሽ በክብር ተቀየረ። በቀኝ በግራ ያስኳቸው ብላቴኖች ይደጉ፣ በጥበብ በሞገስ ይደጉ። ለትውልድ በረከት የሆነ የእግዚአብሔር እጅ በእነሱ ላይ ትሆን። በኢየሱስ ስም አሜን።